ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የእኛ ቴሌቪዥን ተመልካች አድማጮቻችን፣ ለሰዓቱ የያዝነውን መረጃ ወደ እናንተ የምናደርስበት ጊዜ ላይ እንገኛለን። ባለፈው ሳምንት በሶስት ክልሎች ከ289 ሺህ በላይ ለሚሆኑ ዜጎች የሰብአዊ ድጋፍ ማድረሱም ተመድ አስታወቀም። የተባበሩት መንግስታት ድርጅት ሁሉንም አማራጮች በመጠቀም በጦርነቱ ለተጎዱ ዜጎች የሰብአዊ ድጋፍ እያደረሰ መሆኑም ይታወቃል። በምግብና ምግብ ነክ ያልሆኑ ድጋፎች የአየር ትራንስፖርትን ጨምሮ ሁሉንም አማራጮች በመጠቀም በአማራ፣ በአፋርና በትግራይ ክልል ለሚገኙ ዜጎች ድጋፍ እያደረገ እንደሚገኝም ድርጅቱ በትዊተር ገጹ ባሰፈረው መረጃ ተመላክቷል። በዚህም መሰረት ባሳለፍነው ሳምንት በተደረገው ድጋፍ በአፋር ክልል 138 ሺህ ዜጎች፣ በአማራ ክልል 149 ሺህ እና በትግራይ ክልል 2300 ዜጎች የሰብአዊ ድጋፍ ማድረሱን አስታውቋል ተብሏል። የሰብአዊ ድጋፍ አጋሮች ቅድሚያ አስቸኳይ ድጋፍ የሚሹትን በማስቀደም እያደረሱ ያሉትን ሰብአዊ ድጋፍ አጠናክረው መቀጠላቸውንም የተባበሩት መንግስታት ድርጅት ገልጿል ተብሏል። አማራ ባንክ በመላው ሀገሪቱ ከ600 በላይ ውጤት ያመጡ ተማሪዎችን የዩኒቨርሲቲ ወጪያቸውን እንደሚሸፍን አስታወቀም። በ2014 ትምህርት ዘመን የ12ኛ ክፍል መልቀቂያ ፈተና ወስደው በመላው ሀገሪቱ ከ600 በላይ ውጤት ያመጡ ተማሪዎችን የዩኒቨርሲቲ ወጪያቸውን እንደሚሸፍን አማራ ባንክ አስታውቋል። ባንኩ ከ600 በላይ ውጤት ያመጡትን ተማሪዎች ለእያንዳንዳቸው በወር 750 ብር እየከፈለ እንደሚያስተምርም ነው የገለጸው። የባንኩ ዋና ስራ አስፈጻሚ ሄኖክ ከበደ ባንካችን ከባንክ ባሻገር ሲል በምክንያት ነው ሲሉም ተናግሯል። ይህም የማህበራዊ አገልግሎት በመስጠት እየተገበረ ይገኛል ማለታቸውም አሚኮ ዘግቧል። የትምህርት ሚኒስቴር በመላው ሀገሪቱ ከፍተኛ ውጤት ላመጡ ተማሪዎች እውቅናና ሽልማት ይሰጣቸዋል ማለቱም የሚታወስ ነው። የኢትዮጵያ ንግድ ባንክ ከውጭ ሀገር ገንዘብ በስልክ መተግበሪያ ማዘዋወር የሚያስችል አሰራርን ተግባራዊ ማድረጉም ተገለጸ። ባንኩ ባለፉት 6 ወራት ከ1.3 ትሪሊየን ብር በላይ አዛውሯል። በተለያዩ የዓለም ሀገራት የሚገኙ ኢትዮጵያውያን በሀገር ቤት ላሉ ወዳጅ ዘመዶቻቸው ገንዘብ ለመላክ የሚጠይቁት ክፍያ ከፍተኛ መሆኑን ጠቁሟል። በእነዚህ ሳቢያ ዜጎች በሕገ ወጥ መንገድ ገንዘቡን ወደ ሀገር ቤት ለመላክ እንደሚገደዱም የኢትዮጵያ ንግድ ባንክ አስታውቋል። በሶፍትዌርና በሃርድዌር አገልግሎታቸው ብቻ ይሰጥ የነበረውን የገንዘብ ዝውውር በመተግበሪያ የታገዘ ማድረግ የሚያስችለውን ስርዓት መዘርጋቱን የኢትዮጵያ ንግድ ባንክ ዋና ስራ አስፈጻሚ አቶ አቤ ሳኖ ተናግረዋል ነው የተባለው። መተግበሪያውን ኤግል ላይን ሲስተም ኃላፊነቱ የተወሰነ አክሲዮን ማህበር ማዘጋጀቱን ያስታወቁት ኃላፊው መተግበሪያውን ከባንኩ ድረገጽና ከጎግል ፕሌይ እና እንዲሁም ከአፕ ስቶር ማውረድ እንደሚቻልም ተገልጿል። ይህንንም የገንዘብ ዝውውር ሲያከናውኑ ምንም አይነት ክፍያ እንደማይኖር ያሳወቁት ፕሬዝዳንቱ በመጀመሪያው ዙር በካናዳ፣ እስራኤል፣ አሜሪካ፣ ጣሊያን፣ ደቡብ አፍሪካ፣ ስዊድን፣ እንግሊዝ፣ የተባበሩት አረብ ኤምሬትና ሳውዲ አረቢያ ላይ እንደሚጀምርም ገልጸዋል። ይህ መተግበሪያ ወደ ስራ መግባቱን ተከትሎ ኢትዮጵያ ከዚህ ቀደም በጥቁር ገበያ ሳቢያ ስታጣቸው የነበረውን የውጭ ምንዛሬ ችግር መቅረፍ እንደሚያስችልም ተጠቁሟል። መተግበሪያው ስራ ላይ ከሚውልበት ጊዜ ጀምሮ ከ5 ዶላር አንስቶ እስከ 1000 ዶላር ድረስ ለቤተሰቦቻቸው መላክ እንደሚችሉም ተጠቁሟል። የኢትዮጵያ ንግድ ባንክ ባለፉት 6 ወራት 365 ሚሊዮን transaction በማከናወን 1.3 ትሪሊየን ብር ማንቀሳቀስ መቻሉን አቶ አቤ ሳኖ ጨምረው ተናግረዋልም ነው የተባለው። በመጪው የሀጂ ጉዞ ለመሄድ ያሰቡ ምዕመናን ከወዲሁ ፓስፖርት እንዲያድሱም ተጠየቀ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዘንድሮ ሀጂ ለመሄድ ላሰቡ ምዕመናን ከዛሬ ሰኞ ጥር 22 ጀምሮ ፓስፖርታቸውን በማደስ ዝግጅታቸውን እንዲጀምሩ ተጠይቋል። ጠቅላይ ምክር ቤቱ 1444 ሂጅራ 2015 የሀጂ ስነ ስርዓት ከ15,000 እስከ 20,000 ለሚሆኑ ለሀጂ ተጓዦች ቀልጣፋ መስተንግዶ ለመስጠት የቅድመ ዝግጅት ስራውን እየሰራ እንደሆነ ተጠቁሟል። በዚህም መሰረት በዘንድሮ ዓመት የሀጂ ጉዞ ኒያ ያላቸው ሀጂዎችን ከዛሬ ጥር 22 2015 ዓ.ም ጀምሮ የጉዞ ሰነዳቸውን የአገልግሎት ጊዜው የተጠናቀቀ ሰዎች እንዲያድሱም መልእክት ተላልፏል። ከአዲስ አበባ ውጪ በክልል ባሉ በሁሉም ኢሚግሬሽንና ዜግነት አገልግሎት ቅርንጫፍ ጽሕፈት ቤቶችም በመቅረብ መስተናገድ የሚችሉ መሆኑንም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል።
የቀጠናው ሰላም መሆን የታላቁን ህዳሴ ግድብ ግንባታ ሂደት እያፋጠነ ነው ሲሉ ኢንጂነር በላቸው ካሳ ተናገሩ። በቀጠናው የተገኘው አስተማማኝ ሰላም የታላቁን ህዳሴ ግድብ ግንባታ ሂደት እያፋጠነው እንደሚገኝ የግድቡ ምክትል ስራ አስኪያጅ ኢንጂነር በላቸው ካሳ ተናገሩ። የጸጥታው ጉዳይ ለግድቡ ግንባታ መሰረታዊ ፍላጎት መሆኑን መገንዘቡን የሀገር መከላከያ ሰራዊት ከሌሎች የጸጥታ ኃይሎች ጋር ተቀናጅቶ ተልእኮውን በጀግንነት በመፈጸም በቀጠናው የከፈለውን መስዋዕትነት የኢትዮጵያ ሕዝብና መንግስትን ያኮራ ታሪክ ነው ሲሉም ተናግረዋል። በቀጠናው በነበረው የሰላም ችግር ምክንያት ወደ ግድቡ የሚላኩ ተሽከርካሪዎች ከ2ና ከ3 ቀን በላይ በመቆም መስተጓጎል ይፈጥር የነበረውን የኮንቬይ ጉዞ አሁን በተገኘው አንጻራዊ ሰላም ያለምንም ችግር በአንድ ቀን መድረስ መቻሉም ኢንጂነር በላቸው ጨምረው ገልጸዋልም ተብሏል። የግድቡን ግንባታ ዳር ለማድረስ ሌት ከቀን 24 ሰዓት ያለ እረፍት የሚተጉ የግንባታው ሰራተኞች የአካባቢውን የሙቀት ሁኔታ ተቋቁመው ታሪካዊ ኃላፊነታቸውን በደማቅ ሞራል እየተወጡ እንደሚገኝም ምክትል ስራ አስኪያጁም ተናግረዋል። በኢራን ወታደራዊ ፋብሪካ ላይ እስራኤል ጥቃት ፈጽማለች ሲሉ የአሜሪካ ባለስልጣናት ተናገሩ። የእስራኤል ባለስልጣናት አስተያየት ከተሰጠም በኋላ ሌሎች አዳዲስ መረጃዎች ሲወጡም ተስተውሏል ነው የተባለው። በኢራን ወታደራዊ ፋብሪካ ላይ በተፈጸመው ጥቃት የእስራኤል እጅ እንዳለበትም የአሜሪካ ባለስልጣናት ተናግረዋል። ኢስፋሃን በተሰኘው ከተማ አቅራቢያ የሚገኘው ፋብሪካ በሶስት ድሮኖች ነው ለማጥቃት የተሞከረው የተባለው። ቴሄራን ግን ድሮኖችን መታ መጣሏንና የከፋ ጉዳትም እንዳደረሰች ገልጻለች ተብሏል። ፍንዳታው መጠነኛ ጉዳት አድርሷል ያለው የሀገሪቱ መከላከያ ሚኒስቴር የጉዳቱን መጠን ግን አላብራራም ሲሉም መረጃዎች ሲወጡ ተስተውሏል። የሀገሪቱ መገናኛ ብዙሃን ጥቃቱን ያደረሱ ድሮኖችን መምታታቸውን የሚያሳይ የቪዲዮ ምስል አጋርተዋል ሲሉም መረጃዎች ሲወጡ ተስተውሏል። እስራኤል የኢራንን የኒውክሌር ጣቢያዎች አደባያለሁ ስትል ኢራን ለእስራኤል ሲሰልሉ ነበር ያለቻቸውን አራት ሰዎች በስቀላ ቀጥታለች ሲሉም መረጃዎች ማጋራታቸውም ተጠቁሟል። የአደጋ ጊዜ ተሽከርካሪዎች በፋብሪካው ዙሪያ በብዛት ሲንቀሳቀሱ መታየታቸውም ነው የደረሰው ጉዳት መጠነኛ አለመሆኑን ያመላክታል የተባለ መረጃም ሲወጣ ተስተውሏል። ከነዚህም ጥቃት ጀርባ የኢራን የረጅም ጊዜ ባለስልጣናት እስራኤል አደባያለሁ የአሜሪካ ባለስልጣናት ነገሩኝ ብሎም ሮይተርስ መዘገቡም ተስተውሏል። የዋይት ሀውስ ባለስልጣናት ዋሽንግተን ከዚህ ጥቃት ጋር በተያያዘ ምንም አይነት ተሳትፎ እንደሌላት ግን መግለጻቸውም ተዘግቧል ነው የተባለው። የፔንታጎን ቃል አቀባይ ብርጋዴር ጄኔራል ፓትሪክ ሬይደር በድሮን ጥቃቱ ዙሪያ አሜሪካ እጇ እንደሌለባት ከመግለጽ ውጪ ተጨማሪ ማብራሪያ ከመስጠትም ተቆጥቧል ነው የተባለው። የእስራኤል ባለስልጣናትም ለቀረበው ወቀሳ ምላሽ ከመስጠት ተቆጥቤያለሁ ሲሉም መረጃዎች ሲወጡ ተስተውሏል። ጠቅላይ ሚኒስትር ቤንያሚን ኔታንያሁም ባለፈው ወር ዳግም ወደ ስልጣን ከመጡ ወዲህ ለመጀመሪያ ጊዜ ነው በቴህራን ላይ የድሮን ጥቃት መፈጸሙ የተነገረው ነው የተባለው። ጥቃቱ የተፈጸመባት ኢስፋሃን ከተማ በርካታ የኢራን የኒውክሌር ጣቢያዎች የሚገኙባትም ነው የተባለው። እስራኤል በእነዚህ የኒውክሌር ማብላያ ጣቢያዎች ያነጣጠሩ ጥቃቶችን ለመፈጸም ተደጋጋሚ ሙከራ ማድረጓን ኢራን ገልጻለች ነው የተባለው። ባለፈው ዓመትም ሐምሌ ወር ላይ በኢስፋሃን የሚገኙ ግዙፍ ወታደራዊ ፋብሪካዎች ለማፈራረስ ከቴልአቪቭ ጋር እያሴሩ ነው ያለቻቸውን የኩርድ ታጣቂዎች በቁጥጥር ስር መዋሏን መገለጹም ይታወሳል ተብሏል። ለሰዓቱ ያዝነው መረጃ ይህን ይመስል ነበር። መልካም ቀን።